ኢትዮጵያ አሁን ባለችበት ወቅታዊ ሁኔታ ሁሉም በተሰማራበት መስክ አስተሳሰብና ዓላማውን አንድ በማድረግ ኃላፊነትን መወጣት ትልቁ ሁነት ነው። በዚህ ረገድ የአዲስ አበባ ትምህርት ቢሮ በወቅታዊና ሀገራዊ ጉዳዮች ላይ ከመምህራኖችና ከትምህርት ሴክተሩ ባለሙያዎች ጋር ውይይት ያደረገ ሲሆን፣ የትምህርት ሴክተሩ ባለሙያዎች ሀገሪቱ አሁን ያለችበትን ሁኔታ መረዳት በሚያስችሉና በመፍትሄ ሀሳቦች ላይ ውይይት አድርጓል።
ሀገራችንን ትናንትና ምንድን ነው የገጠማት? ምንስ ነበር ስህተታችን? እንዴትስ የማይቀለበስ አይነት ትክክለኛ የሆነ መስመር ለሀገሪቷ እድገት፣ ለሕዝቡ ሕይወት የምትበጅ ትልቋን ኢትዮጵያ እንዴት አድርገን መገንባት አለብን የሚለውን መንፈስ ወይም ደግሞ አካሄድ ዋናው ማጠንጠኛውና መነሻው ትምህርት ነው። ትውልዱ ሊገነባበት የሚገባ መንገድ፣ እሱን ተግባር የሚከውነው ደግሞ ዛሬ ውይይት ላይ የነበረው አካል ነው። መምህሩ፣ የትምህርት ባለሙያው፣ የትምህርት ማህበረሰቡ፣ መምህራን ማህበር ከመምህራን ጋር ባለው ግንኙነት።
ትምህርት የቅን ሀሳቦችና ትውልድ መገንቢያ ነው። በዚህ ረገድ ትልቅ ኃላፊነት ያለባቸው መምህራን ሀገራዊ አስተሳሰቦች የሚተላለፉበትን መንገድ ማመቻቸት እንደሚገባም ተገልጿል።
ትምህርት የአንድ ሀገር እድገት ዋነኛ መሰላል ነው፣ መሳሪያ ነው። ስለዚህ ባለድርሻ አካላት እኛ መምህራን ልጆችን ከማነጽ አንጻር፣ ተማሪዎች ከመገንባት አንጻር ስብዕና ከተገነባ ይቺ ሀገር ወደ ቀጣይ የምትሻገርበት መሰላል ነውና ሁላችንም እዚህ ላይ ሰላም ላይ ዘብ ሆነን መስራት እንዳለብን ነው።
ሀገራዊ የሆኑ አስተሳሰቦች የሚተላለፉበትን መንገድ ለልጆች ማስተማር ያስፈልጋል። ራሱ የትምህርት ማህበረሰቡም የሀገር ግንባታ ላይ እነዚህ ሚዲያዎች እንዲጠቀም የማድረግ ስራ መስራትም ይጠበቃል። እንደ ማንኛውም የማህበረሰብ ክፍልም ደግሞ ይህንን ሀገራዊ ተልዕኮ የመደገፍ ተግባር ላይ ሁሉም ዜጋ እንዲሰማራ የማድረግ የተሰሚነት፣ የተደማጭነት፣ የተቀባይነት ጉዳይ በመምህሩ በኩል ስላለ፣ ማህበረሰቡም ለመምህራን ከሚሰጠው ክብር አንጻር ማህበረሰብን የማስተባበር ስራ ላይ መሳተፍ ስለሚቻል በዚህ አይነት ጉዳይ ላይ መወያየቱ ጥሩ ነው።
የውጭ ሀገራት ጣልቃ ገብነትን ግንዛቤ በመፍጠር ማስቀረት በሚያስችሉና ሀገሪቱ አሁን ያለችበትን ወቅታዊ ሁኔታ መፍትሄ መሆን በሚያስችሉ ሁኔታዎች ላይ ከመምህራንና ከትምህርት ሴክተሩ ባለሙያዎች ሀሳብ ተነስቷል።
ሁሉም መምህር የምዕራባውያን አስተሳሰብ በማውጣት የራሳችንን ባህል መሰረት፣ የኢትዮጵያን ታሪክ መስህቦች አንባቢ ትውልድ መፍጠር ያስፈልጋል። እኛ አገራችንን ሳናቅ ለትውልድ ማስተላለፍ አንችልምና የትውልድ gap አለ። ያንን gap ደግሞ ሁሉም ባለድርሻ፣ መምህሩ በመምህርነቱ፣ የፖለቲካ ባለሙያ በፖለቲካ ባለሙያቱ ያንን ነገር መፍታት እንዳለበት ነው የሚሰማኝ።
እያንዳንዱ የተማረ ኃይል በሚኖረው ሚዲያ ሁሉ
ኢትዮጵያ አሁን ባለችበት ወቅታዊ ሁኔታ ሁሉም በተሰማራበት መስክ አስተሳሰብና ዓላማውን አንድ በማድረግ ኃላፊነትን መወጣት ትልቁ ሁነት ነው። በዚህ ረገድ የአዲስ አበባ ትምህርት ቢሮ በወቅታዊና ሀገራዊ ጉዳዮች ላይ ከመምህራኖችና ከትምህርት ሴክተሩ ባለሙያዎች ጋር ውይይት ያደረገ ሲሆን፣ የትምህርት ሴክተሩ ባለሙያዎች ሀገሪቱ አሁን ያለችበትን ሁኔታ መረዳት በሚያስችሉና በመፍትሄ ሀሳቦች ላይ ውይይት አድርጓል።
ሀገራችንን ትናንትና ምንድን ነው የገጠማት? ምንስ ነበር ስህተታችን? እንዴትስ የማይቀለበስ አይነት ትክክለኛ የሆነ መስመር ለሀገሪቷ እድገት፣ ለሕዝቡ ሕይወት የምትበጅ ትልቋን ኢትዮጵያ እንዴት አድርገን መገንባት አለብን የሚለውን መንፈስ ወይም ደግሞ አካሄድ ዋናው ማጠንጠኛውና መነሻው ትምህርት ነው። ትውልዱ ሊገነባበት የሚገባ መንገድ፣ እሱን ተግባር የሚከውነው ደግሞ ዛሬ ውይይት ላይ የነበረው አካል ነው። መምህሩ፣ የትምህርት ባለሙያው፣ የትምህርት ማህበረሰቡ፣ መምህራን ማህበር ከመምህራን ጋር ባለው ግንኙነት።
ትምህርት የቅን ሀሳቦችና ትውልድ መገንቢያ ነው። በዚህ ረገድ ትልቅ ኃላፊነት ያለባቸው መምህራን ሀገራዊ አስተሳሰቦች የሚተላለፉበትን መንገድ ማመቻቸት እንደሚገባም ተገልጿል።
ትምህርት የአንድ ሀገር እድገት ዋነኛ መሰላል ነው፣ መሳሪያ ነው። ስለዚህ ባለድርሻ አካላት እኛ መምህራን ልጆችን ከማነጽ አንጻር፣ ተማሪዎች ከመገንባት አንጻር ስብዕና ከተገነባ ይቺ ሀገር ወደ ቀጣይ የምትሻገርበት መሰላል ነውና ሁላችንም እዚህ ላይ ሰላም ላይ ዘብ ሆነን መስራት እንዳለብን ነው።
ሀገራዊ የሆኑ አስተሳሰቦች የሚተላለፉበትን መንገድ ለልጆች ማስተማር ያስፈልጋል። ራሱ የትምህርት ማህበረሰቡም የሀገር ግንባታ ላይ እነዚህ ሚዲያዎች እንዲጠቀም የማድረግ ስራ መስራትም ይጠበቃል። እንደ ማንኛውም የማህበረሰብ ክፍልም ደግሞ ይህንን ሀገራዊ ተልዕኮ የመደገፍ ተግባር ላይ ሁሉም ዜጋ እንዲሰማራ የማድረግ የተሰሚነት፣ የተደማጭነት፣ የተቀባይነት ጉዳይ በመምህሩ በኩል ስላለ፣ ማህበረሰቡም ለመምህራን ከሚሰጠው ክብር አንጻር ማህበረሰብን የማስተባበር ስራ ላይ መሳተፍ ስለሚቻል በዚህ አይነት ጉዳይ ላይ መወያየቱ ጥሩ ነው።
የውጭ ሀገራት ጣልቃ ገብነትን ግንዛቤ በመፍጠር ማስቀረት በሚያስችሉና ሀገሪቱ አሁን ያለችበትን ወቅታዊ ሁኔታ መፍትሄ መሆን በሚያስችሉ ሁኔታዎች ላይ ከመምህራንና ከትምህርት ሴክተሩ ባለሙያዎች ሀሳብ ተነስቷል።
ሁሉም መምህር የምዕራባውያን አስተሳሰብ በማውጣት የራሳችንን ባህል መሰረት፣ የኢትዮጵያን ታሪክ መስህቦች አንባቢ ትውልድ መፍጠር ያስፈልጋል። እኛ አገራችንን ሳናቅ ለትውልድ ማስተላለፍ አንችልምና የትውልድ gap አለ። ያንን gap ደግሞ ሁሉም ባለድርሻ መምህሩ በመምህርነቱ፣ የፖለቲካ ባለሙያ በፖለቲካ ባለሙያቱ ያንን ነገር መፍታት እንዳለበት ነው የሚሰማኝ።
እያንዳንዱ የተማረ ኃይል በሚኖረው ሚዲያ ሁሉ የሀገሪቱን ሁኔታ በግልጽ የማስረዳት፣ የፕሮፓጋንዳ የበላይነት የሚገኝባቸውን ተግባራት በሙሉ የማከናወን ኃላፊነት አለብን። ስለዚህ በዚህ ላይ ቅድም እንዳልኩ ማህበራዊ ሚዲያዎች ላይ ከውጭ የሚመጡ የፕሮፓጋንዳዎችን ተጽዕኖችን መስበር የሚቻልባትን ሀሳቦች በማመንጨት፣ በመወያየት፣ ወደፊትስ ምን መደረግ አለበት፣ የአሁንስ እንዴት መቋቋም አለብን በሚሉ ላይ ተደጋጋሚ የሆኑ ውይይቶች ማድረግ፣ በጥናት የተገኙ ሀሳቦችን የማንጸባረቅ ግዴታ ስላለበት በዚህ በኩል ውይይት መደረግ አለበት።
በሀሳብ ሰዎችን መዋጋት አለብን። ከውጭ የሚሰነዘሩ ሀሳቦችን፣ ስለ ኢትዮጵያ ሀሰት የሆኑ የሚነዙ ፕሮፓጋንዳዎችን እውነት በሆነው መንገድ ሀሰትን እውነት አድርጎ ሰዎች መናገር የሚችሉ ከሆነ እውነት ደግሞ እውነት ሆና እንድታሸንፍ የራሳችን አስተዋጽኦ ማበርከት አንዱ የውጊያው መንገድ ነው። ሁለተኛ፣ ቅድም ሲነሳ እንደነበረው በየሜዳው ላይ የተዋደቀውን ሰራዊት በተለያየ መንገድ መደገፍ አለብን። አርሶ አደሩ አገሬም ብሎ ተነስቶ ሄዷል። ስለዚህ የእሱን መሬት እርሻውን ልንኮተክት፣ ሰብሉን ልንሰበስብ፣ ነገ ደግሞ ከዚህ የባሰ የረሃብ ሌሎች ነገሮች እንዳይጋረጡ እዛ ጋም ርብርብ ማድረግ ያስፈልጋል።